ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ማን የበላይ ዘለቀ ልጅ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው? ማን ነው የንጉስ ሚካኤልን፣ የመይሳው ካሳን፣ የእምዬ ምኒልክን ልጅ ስለ ኢትዮጵያዊነት ደፍሮ የመስበክ ሞራል ያለው? የአማራ ልጆች በአንድ ቁመው ለህልውናቸው መታገል ሊጀምሩ ነው ብሎ ሲያስቡ፣ የገጠማቸውን ከበባ ሰብረው ሊወጡ እየሞከሩ ነው ብሎ ሲያስቡ፣ እነ አብይና እነ ለማ አዲስ አበባ ላይ የጀመሩትን ፕሮጀክት በፍጥነት ማጠናቀቅ ሲፈልጉ፣ እኔን ዘመነ ካሴን ስለ ኢትዮጵያዊነት ሊያስተምር ባህር ዳር ላይ ብርሃኑን ላኩት ነው የምላቸው። ይምኑ ይደግ። በአራት አቅጣጫ ጠላቶቻችን ከበውናል። የጦርነት ነጋሪት እየጎሰምኩም አይደለም። ሰላማዊ ሰው ነኝ። የልምምጥ ፖለቲካ፣ የልመና ፖለቲካ ግን አይመቸኝም። ማንኛውም ማህበረሰብ በዚህ ፕላኔት ውስጥ ለምኖ መብቱን አግኝቶ አያውቅም። በፍጹም። ስትደራጅ፣ ጉልበት ሲኖርህ፣ ስትፈራ የሰላም እንቅልፍ መተኛት ትችላለህ። የትኛውም የፕላኔታችን corner ላይ እንደ ልቡ ተኝቶ የሚያድረው ዜጋ የተደራጀ መንግስት፣ የተደራጀ ማህበረሰብ፣ ጉልበት ያለው ማህበረሰብ ያለው ዜጋ ነው። አሜሪካን የምንፈራት በ44ቱ ታቦት ስለምትመራ እኮ አይደለም፣ ጉልበት ስላላት ነው።
ይህ ጋሻ የአማራ ድምፅ ራዲዮ የጥቅምት 20 2015 ዕለተ ሰንበት ፕሮግራም ነው። ሰላም ጤና ስጥልኝ ክቡራትና ክቡራን ውድ አድማጮቻችን፣ ይህ በሳምንት 4 ቀን ወደ እናንተ የሚቀርብላችሁ ጋሻ የአማራ ድምፅ ራዲዮ የጥቅምት 20 ቀን 2015 ፕሮግራም ሲሆን፣ ክቡራን አድማጮቻችን የዕለቱን ወሳኝ ዜናዎችን ከወቅታዊ ጉዳይ ውይይት ጋር አዘጋጅተን ቀርበናል። እስከ ዝግጅታችን ፍጻሜ የተከታተሉት ዘንድ በአክብሮት እየጋበዝኩ የዕለቱን ፕሮግራም አዘጋጅቼ ያቀረብኩላችሁ ወንድወሰን ተክሉ መሆኔን ገልጻለሁ። መልካም ቆይታ። በመጀመሪያም አርዕስተ ዜና። በደቡብ አፍሪካ በብልጽግናና ህወሓት መካከል ስለተደረገው የሰላም ንግግር ጉዳይ ላይ፣ በቀጣይ ድርድር ላይ የአማራን ህዝብ ወክሎ ለመሳተፍ የሚችል ኃይል የሚሳተፍበትን መንገድ ከዲፕሎማቶች መረጃ ማግኘታችንን የሚመለከት ዜና፣ የሰላም ንግግሩ ገጽታና ድምታን፣ ቅዳሜ ጥቅምት 19 ቀን በባህር ዳር ስታዲየም በተካሄደው የሁለቱ መንትዮች ማለትም የጎንደሩ ፋሲል ከነማና የባህር ዳሩ ጣና ሞገድ ጨዋታ ላይ የተሰነዘሩ ሁለት ወሳኝ እይታዎችን የሚገልጹ ዜናዎችን በዝርዝር አቀርባለሁ። በመጀመሪያም
እነዚህ የምትመለከቷቸው ሰዎች ቤታቸው ፈርሶባቸው ነው ተቃውሟቸውን እየገለጹ ነው ያሉት። እነዚህ ላይ ከህፃን እስከ ሽማግሌ አልቀረም። እነዚህ ሁላ ተሰብስበው ተቃውሟቸውን እየገለጹ ነው ያሉት። ተመልከቷቸው።
ለተንጣለለ የቤተ መንግስት ግንባታ የአዲስ አበቤ ዋይታ። ይህ ያዳመጣችሁት ጩኸት፣ ዋይታ፣ ኡታና በሕግ አምላክ ተማጽኖ ድምፅ ቤታቸው በላያቸው ላይ የፈረሰባቸው አዲስ አበቤዎች ዋይታ ነው። በአዲስ አበባ ከተማ በየካ ክፍለ ከተማ በ49 ቢሊዮን ብር በጀት የተንጣለለ ቤተ መንግስት ለመገንባት የወሰነው የብልጽግና ቡድን በአካባቢው ለዘመናት የኖሩትን ነዋሪዎች ያለአንዳች ምትክ ቤት እና ምትክ መሬት ቤታቸውን በነዋሪዎቹ ላይ የማፍረስን ዘመቻ በማጧጧፍ ላይ እንደሚገኝ ጋሻ የአማራ ድምፅ ራዲዮ ከስፍራው ያገኘችው መረጃ ያመላክታል። ቤታቸው በላያቸው ላይ የፈረሰባቸው በሺ የሚቆጠሩ አባወራዎች የሕግ የበላይነት ድምጥማጡ በጠፋበት ሀገር በሕግ አምላክ እኛ የቤት ካርታ ያለው ሕጋዊ ነዋሪ ነን እያሉ ቤታችንን አታፍርሱ በማለት ለማይሰማቸው ስርዓትና ባለስልጣናት በእንባ በጩኸትና በዋይታ በታጀበ ቢያቀርቡም አንድም ምላሽ የሚሰጣቸው ባለስልጣን ሳይቀርብ ቤታቸው በላያቸው ላይ እየፈረሰባቸው ያሉ ዜጎችን ጩኸትና ዋይታን ነው ከላይ ያደመጣችሁት። የአማራ ሕዝባዊ ኃይል ፋኖ መስራችና መሪ አርበኛ ፋኖ ዘመነ ካሴን ጨምሮ በ10,000 የሚቆጠር የአማራ ፋኖ በታሰረበት የባህር ዳር ወጣት የመንትዮቹን ፋሲልና ጣና ሞገድን ጨዋታ በጸጥታ ማየቱ አሳዝኖናል ሲሉ በርካታ አማራውያን ለጋሻ የአማራ ድምፅ ራዲዮ ቅሬታቸውን ገለጹ። በትናንትናው ዕለት በባህር ዳር ስታዲየም የተካሄደው የጎንደሩ ፋሲል ከነማና የባህር ዳሩ ጣና ሞገድ ክለቦች ፍጹም ወንድማዊና አማራዊ አንድነት የታየበት ጨዋታ መሆኑን ያስደሰተንን ያህል መድረኩ የአማራን ታጋዮችና በግፍ የታሰሩትን ማስተጋቢያ መድረክ ባለመደረጉ በእጅጉ አሳዝኖናል ሲሉ ነው አስተያየት ሰጪዎች የተናገሩት። አርበኛ ፋኖ ዘመነ ካሴን ጨምሮ ከ4,000 በላይ የአማራ ልዩ ኃይል፣ ከ12,000 በላይ የአማራ ፋኖ በግፍ በታሰረበት የስቴዲየሙን መድረክ በጸጥታ ጨፍሮና ዘፍኖ መልቀቅ ተገቢ አይደለም በማለት ወጣቱ ስርዓቱን ለመታገል ባገኘው መድረክና አጋጣሚ ሁሉ መጠቀም ይገባዋል ሲሉ ቅሬታቸውን የገለጹት። በአገባደድነው ሳምንት መግቢያ ላይ የተጀመረው የብልጽግናና የህወሓት የሰላም ድርድር በአሜሪካን ቀጥተኛ ትዕዛዝ ሁለቱ ተፋላሚ ኃይሎች ተገደው በመስማማት ለድርድር እንደቀረቡ በናይሮቢ የመንግስታቱ ድርጅት ወይም ዩኔፕ ውስጥ የሚሰሩ የአሜሪካን ዲፕሎማቶች የተናገሩ ሲሆን የኬንያው ፕሬዚዳንት ዊልያም ሩቶ የቅርብ አማካሪም ይህንን የአሜሪካውን ዲፕሎማት አባባል እንደሚያውቁ በመግለጽ አረጋግጠዋል። አሜሪካ ቀጥተኛ የሆነ አስገዳጅ ትዕዛዝ ባይታከልበት ኖሮ ሁለቱ ተፋላሚ ኃይሎች በፍጹም ለድርድር ባልተቀመጡ ነበር በማለት ነው የሰላም ንግግሩን አጀማመር የገለጸ። የኢትዮጵያ መንግስት በጦርነት ያሸነፍኩ ስለሆነ የምደራደርበት ሁኔታና ጉዳይ በዚያው በጦር ሜዳ ተደምድሟል በሚል አቋም ላለመደራደር ወስኖት የነበረውን አቋም አንድ ቀጭን የስልክ ጥሪ አንቶኒዮ ብሊንከን የአሜሪካ የውጭ ጉዳይ ሚኒስቴር ወይ ደግሞ foreign secretary ማለት ነው፣ ወደ አብይ አህመድ፣ ወደ ሙሳ ፋኪ የአፍሪካ ህብረት ዋና ጸሐፊ፣ ወደ ዊሊያም ሩቶ የኬንያው ፕሬዝዳንት እና ወደ ደቡብ አፍሪካው ፕሬዝዳንት ራማፎዛ ያደረገውን ጥሪና ንግግርን ተከትሎ እምቢተኛውን የኢትዮጵያ መንግስት ወደ ደቡብ ለሰላም ድርድር እንዲጓዝ አስገድዶታል በማለት ከገለጹ በኋላ ብሊንከን የኢትዮጵያውን መሪ አብይ አህመድን ያስገደደበትን ማስገደጃን ሊያውቁ እንደማይችሉ የሰላም ንግግሩ ዋና ዓላማ በሰሜን ኢትዮጵያ የተከፈተውን ደም አፋሳሽ ጦርነት በሰላም ለመፍታት ያለመ እንደመሆኑ መጠንና በጦርነቱ ግንባር ቀደም ተጠቂ የሆነው የአማራ ሕዝብ በድርድሩ ላይ መወከል አለበት በሚል እምነት ስላልተወከለ ማለት ነው። መቀመጫውን በሰሜን አሜሪካ ያደረገው የአማራ ማህበር በሰሜን አሜሪካ ወይም Triple A አንደኛ ዶክተር ደሳለኝ ጫኔ፣ ሁለተኛ ብርጋዴር ጀነራል ተፈራ ማሞ፣ ሶስተኛ ዶክተር ወንዶሰን አሰፋና አራተኛ አቶ ቴዎድሮስ ትርፌን በመመደብ በድርድሩ ላይ አማራን ወክለው እንዲሳተፉ በመጠየቅ ለኦሉሴጉን ኦባሳንጆ ጥያቄ አቅርቦ ተቀባይነትን እንዳላገኘ መዘገባችን ይታወሳል። በድርድሩ ላይ የአማራ ተወካዮች ያለመሳተፍን ጉዳይ በተመለከተ ለኬንያው አማካሪ ላቀረብነው ጥያቄ ሲመልሱ በሀገራችሁ ሰሜናዊ ክፍል በፌዴራል መንግስትና በትግራይ መንግስት መካከል የተፈጠረውን ጦርነት ሙሉ በሙሉ በሰላማዊ ድርድር የመፍታትን አስፈላጊነት ስናምን የጦርነቱ ግንባር ቀደም ተዋናዮች የአማራ ኃይሎች ብቻ ሳይሆኑ የኤርትራ መንግስት መሳተፍ አለበት ብለን ከመርህ አኳያ እናምናለን። በቀጠናው ሰላም ለማምጣት በጦርነቱ ግንባር ቀደም ተፋላሚ የሆኑት የኤርትራ መንግስት የአማራ ኃይሎች በድርድሩ ላይ መሳተፍ አለበት የሚለውን የእኛን አቋም የእናንተ መንግስት አልተቀበለውም ይላሉ። ሆኖም ይላሉ እኚህ የኬንያው ዲፕሎማት፣ በኢትዮጵያ መንግስት በኩል ፈጽሞ ፈቃደኛ ያለመሆንና በእናንተ በአማራ ኃይሎች በኩል በአግባቡ በተደራጀና የህዝብ ውክልናን በያዘ የፖለቲካ ፓርቲ በኩል ተወክሎ መቅረብ ያለመቻል ብሎም አሉ፣ ብሎም ቀደም ብላችሁ ጥያቄያችሁን ለአደራዳሪው በማቅረብ lobby የማድረግና በኤርትራ መንግስት በኩል ደግሞ ከትግራይ ኃይሎች ጋር ተቀምጦ ለመደራደር ያለመፈለግ ሀሳቡን ተግባራዊ እንዳናደርግ አግደውናል ሲሉ ተናግረዋል።
እሳቱ ቢጠፋ እሳቱ ቢጠፋ ረመጥ አለበት፣ አትንኩት ይነዳል፣ ተው አትኮስኩሱበት ጉዴ። ቴዎድሮስ አሽከር የምኒልክ ፋኖ የንጉሥ ሚካኤል የዚያ በላይ ፋኖ ስንቱ ጀግና ሞቷል ለአንድ ኢትዮጵያ ብሎ። እንግዲህ የአበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ ወርቅ ነኝ ብላቸው ሽጠውኝ ሊከብሩ ምነው ባይፈትኑኝ ፈም እየከመሩ ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በገን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው።
ክቡራን አድማጮቻችን፣ ይህ ወደ እናንተ እየተላለፈ ያለው ጋሻ የአማራ ድምፅ ራዲዮ የዕለተ እሁድ ፕሮግራም ስርጭት ሁለተኛ ፕሮግራም ነው። ክቡራን አድማጮች፣ ባልደረባዬ አቶ ተፈራ ደምሴ ከኔ ጋር ስቱዲዮ አለ። አቶ ተፈራ እንኳን በሰላም መጣ።
እንኳን ደህና ቆየኸኝ ወንዴ።
አቶ ተፈራ፣ ዛሬ የምንወያይበት አርዕስት በርካታ አርዕስቶች ይኖሩናል። ነገር ግን ከነዚህ ውስጥ ወሳኝ በሆኑት ጉዳይ ላይ ልጀምርና በዜናችን ቀንጭበን የያዝነው በአዲስ አበባ ባለ 49 ቢሊዮን ብር የመንግስት ቤተ መንግስት የሚሰራበትን ኮተቤ ክፍለ ከተማ ማለት ነው፣ በርካታ ነዋሪዎችን የማፈናቀል ዜናን ሸፍነናል። እስቲ ይህንን በተመለከተ አንተም ባለህ መረጃ የደረሰህን መረጃዎች መሰረት አድርገህ እንዴት ነው የምትገልጸው? ከአዲስ አበባ ኮተቤ እንጀምር።
አመሰግናለሁ ወንዴ። በመሰረቱ ጠቅላይ ሚኒስትር አብይ አሁን እየሰራ ያለው ስራዎች በአጠቃላይ ህዝቡ በዚህ አይነት የኑሮ ውድነት ላይ እየተሰቃየ ባለበት ሰዓት ብዙውን ጊዜ ህዝቡን በመርዳት ረገድ ሊወጡ የሚገባቸውን ገንዘቦች አጠቃላይ እያወጣ ያለው በዚህ በችግኝ ተከላና በመናፈሻ ስራ እንዲሁም ደግሞ ቤተ መንግስት የመሳሰሉትን ነገሮች በማነጽ ነው። እና ይሄ እነሱ ለያዙት ርዕዮተ ዓለም ለኦሮሙማው ርዕዮተ ዓለም ቤተ መንግስቱ አስፈላጊ ካልሆነ በስተቀር ኢትዮጵያ ከሁለት በላይ ቤተ መንግስቶች በአሁኑ ሰዓት እንዳሉ ሁላችንም እናውቃለን። ነገር ግን የቤተ መንግስቱን ፕሮጀክት ያው እንደምታውቀው የሚኒሊክ ቤተ መንግስትን ሳይቀር እዛ ላይ የነበሩትን ቅርሶች በሙሉ በመቀየር ብዙ ነገሮችን እንዳጠፉ ታውቃለህ። እና አሁን ደግሞ ሌላ ቤተ መንግስት በመገንባት በአጠቃላይ የአባገዳውን ስርዓት እዛ ውስጥ ለመክተት ታስቦ የሚደረግ ፕሮጀክት ነው። ከዚህ ጋር በተገናኘ አንተ እንዳልከው ያው በመከራ ላይ ያለ ህዝብ ነው። እንደምታውቀው አዲስ አበባ ውስጥ በተለይ በአሁኑ ሰዓት የመሬት እጥረት ስላለ የአማራው ማህበረሰብ በየትኛውም አካባቢ እየተፈናቀለ ነው ያለው። እና ከዛ ጋር ተያይዞ አሁንም የካ ከተማ የካ አባዶ ከሚባል አካባቢ ጀምሮ ብዙ ቤቶች እየፈረሱ ነው ያሉት። ሰዎች እየተፈናቀሉ ነው ያሉት። የት እንደሚሄዱ እንኳን፣ የት እንደሚወድቁ እንኳን ምንም እንትን የላቸውም። የሚሰጣቸውም reason ወደ ፈለጋችሁበት ሂዱ የሚል ነው እና እንደ አንድ መንግስት ተብሎ እንደሚጠራ አካል የማህበረሰቡን ኑሮ ሲያፈናቅል፣ ልጆቹን አውጥቶ ሜዳ ላይ ሲጥል፣ ሌላ ቢቀር ተለዋጭ ቦታና ሌላ ቤት የሚገነባበት ካፒታል እንደሚያስፈልግ ይታወቃል። ነገር ግን አብዛኛው በዛ አካባቢ የአማራ ሰፋሪዎች ናቸው፣ የአማራ ነዋሪዎች ናቸው ተብሎ ስለሚገመት፣ አዲስ አበባን ደግሞ እንዳለ ኦሮሙማ ፊንፊኔ ብሎ የዋጠው ስለሆነና እንደወሰደውም በግላጭ ስለተናገረ ከዚህ በኋላ የሚፈሩት ነገር የለም እና አሁን ለዚህ ምክንያቱ ቤተመንግስት ተብሎ ነው እንጂ በሚቀጥለው አጭር ጊዜያት ውስጥ አዲስ አበባ ውስጥ ያለ ሰው እየተፈናቀለ ወደ አማራ ክልል እንደሚሄድ የታወቀ ነው እና ይህንን አስቀድመው እነሱም ተናግረዋል። ምንም የሚፈሩት ነገር የለም እና ከዛ ጋር ተያይዞ የህዝቡን ዝምታና የህዝቡን ትዕግስት በመመልከት አዲስ አበባዎችን የማዋረድ ስራና ከአዲስ አበባ ነቅለው እንዲወጡና ወደ አማራ ክልል በተለይ አማሮች እንዲገቡ የማድረጉ ፕሮጀክት በተለያዩ ምክንያቶች እየተሰጠ ያው እየተሰራ እንደሆነ ነው ወንዴ የምታየው በአሁኑ ሰዓት።
ከአዲስ አበባ ሳንወጣ አንድ ነገር ለመጠየቅ ፈለግኩኝ። ይህም ወደ መንበረ ፓትርያርክ ቅዱስ ሲኖዶስ የሚያመራ ነው። ቅዱስ ሲኖዶሱ አንድ ለእኔ እንግዳ የሆነ ነገር አሳልፈዋል። ያ ምንድን ነው? መንፈሳዊ ፍርድ ቤት የማቋቋምን ውሳኔ ነው ያሳለፈው። ለምሳሌ በእስልምና ደረጃ ቃዲ court ተብሎ የሚገለጽ አለ። በመላው ዓለም ሙስሊሞች የራሳቸው መንፈሳዊ ወይ ደግሞ ሃይማኖታዊ ፍርድ ቤት አላቸው። በእኛ ግን በኦርቶዶክስ ወይ ደግሞ በክርስትና ይሄን ነገር አይቼ አላቅም። እስቲ ግር ነው ያለኝ። መጀመሪያ ይሄንን ተከትሎ በአጠቃላይ ቅዱስ ሲኖዶሱ ላይ እየተከሰተ ያለውን ዝርዝር ከመግባታችን በፊት ይህን ውሳኔ እንዴት ነው ያየኸው? ልክ እንደ ቃዲ court ማለት ነው። አሁን የኦርቶዶክስ መንፈሳዊ ሃይማኖታዊ ፍርድ ቤት እንዲቋቋም ቅዱስ ሲኖዶሱ ወስኗል። ስለዚህ ጉዳይ ምን ትላለህ አቶ ተፈራ?
አመሰግናለሁ ወንዴ። በመሰረቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ብዙ መብቶቿ የተጓደሉባት፣ ብዙ መጠየቅና ብዙ መስራት የሚገባት ቤተክርስቲያን ናት እና እኔ አሁን ይሄ ፍርድ ቤት ራሱ የሚባለው relevant ነው ወይ፣ ተገቢ ነው ወይ፣ በአሁኑ ሰዓት አስፈላጊስ ነው ወይ? ይሄ ፍርድ ቤት ለምንድን ነው የሚያስፈልገው? በመጀመሪያ እኮ ሕግ በሌለበት አገር ላይ ፍርድ ቤት ብታቋቁም ምንድን ነው ልታደርግ የምትችለው? ህገ መንግስት የለ፣ ከፋፋይ ህገ መንግስት ነው ያለው። በተለይ የአማራን ህዝብ እና የኦርቶዶክስ ቤተክርስቲያን የሚያስገድል የሚያስጨፈጭፍ ህገ መንግስት ነው ያለው። እሱን እንኳን ለማስተካከል ምንም ጫና ያላደረጉ የቤተ ክህነት ሰዎች ዛሬ መንፈሳዊ ፍርድ ቤት ቢሉ ምን ቢሉ አንዱም የሚሳካላቸው ነገር አይደለም። በመጀመሪያ እኮ አንተ ቤተክርስቲያኗ እንድትጠፋ መንግስት በከፍተኛ ኃላፊነት ጠዋትና ማታ እየተንቀሳቀሰ፣ ነገር ግን እነሱ የቤተክርስቲያን ኃላፊዎች ሆነው ቤተክርስቲያኗ እንድትድን፣ ምዕመናኖቿ ከመከራ እንዲድኑ፣ ቤተክርስቲያን ከመፍረስ እንድትድን፣ በተለይ መንፈሳዊ ትሩፋታችንና እሴታችን ታቦቱ በየጊዜው በስርዓቱ ወጥቶ እንዲገባ፣ የተከለከሉ አካባቢዎች ለምሳሌ እንደ ሀዲያ ዞን የመሳሰሉት፣ ከምባታ አካባቢ፣ የተለያዩ ጉራጌ አካባቢ ያሉ ጥምቀት በዓል እንኳ ማውጣት የማይችሉበት ደረጃ ላይ በደረሱበት ሁኔታና ስንት የሚሰራ ስራ እያላት ቤተክርስቲያኗ ያደረ ስራ አሁን እዚህ ላይ ለምን እንደሆነ አላውቅም። ጭራሽ እኮ ኦሮሙማው እኮ ቤተክርስቲያኗ እንድትፈርስ አዲስ አበባ ሀገረ ስብከት እኮ 50 percent ኡን ለኦሮሞ ነው የሚገባው እና ዲያቆናቶች፣ ካህናቶች ከኛ መሾም አለባቸው ብለው እኮ proposal ያቀረቡበት እኮ ቤተክርስቲያን ነው። እና በተለይ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኃላፊዎች በዚህ ሰዓት በጣም የሚወቀሱ፣ ምዕመናኑን አንገት ያስደፉ፣ የሃይማኖት ጀግንነት የሌላቸው፣ እንደ አቡነ ጴጥሮስ እንደመሳሰሉት የሃይማኖት ትሩፋት የሌላቸው ናቸው። በተለይ ሁለቱ የኦርቶዶክስ ቤተክርስቲያኖች ሲያልቁ፣ ምዕመናን ሲያልቁ፣ ለምሳሌ የትግራይ ህዝብና የአማራ ህዝብ ሲተላለቁ ምንም እንኳን ያደረጉት ነገር የለም። አቅም የላቸውም። በአጠቃላይ ስለ ኦርቶዶክስ ቤተክርስቲያንን ለወደፊት ለማስቀጠል አንደኛ ምንም የሚያደርጉት ጥረት የለም። ሁለተኛ ፍርሃት አለባቸው። አንዳቸው እንኳን ወጥተው ምዕመናኖቻቸው ያ ሁሉ መከራ ሲደርስባቸው ለምን ይሄ ይደርሳል ብለው እንኳን አንድ መስዋዕት እንኳን ለመሆን የቆረጠ ጳጳስ እንኳን ያላት ቤተክርስቲያን አይደለችም ይቺ ቤተክርስቲያን። ብዙ ጀግናና ሰማዕትነት የከፈሉ ብዙ አባቶች ያሏት ቤተክርስቲያን፣ ለ3000 ዘመን ቤተክርስቲያንን ያቆዩ አባቶች ያሉበት ሀገር፣ አሁን ግን በኦሮሙማው የኢትዮጵያ ኦርቶዶክስ ክርስቲያን እየጠፋ እያለ እየተገፋ እየተገፋ እየፈረሰ ባለበት ሰዓት አንዳቸው እንኳን መብት ለማስከበር ወጥተው የሚፋለሙ የሚቆሙም አይደሉም። እንደውም ከዚህ በፊት እንደተነጋገርነው ስንሞት እንበዛለን የሚል ትምህርት እንዲያስተምር የሚያደርጉና ጣዖትን የመሰለ ነገር በመስቀል አደባባይ ላይ እንኳን ሲመለክ ለአንድ ሳምንት በዓል ሲደረግ ዝም ብለው የሚመለከቱ፣ እኔ የመንፈሳዊ ኃላፊነታቸውንም የዘነጉ፣ ምናልባት ወደፊት በእግዚአብሔር ፊት የሚጠየቁ አባቶች እንዳሏት ነው የማውቀው ቤተክርስቲያን እንጂ እንኳን መንፈሳዊ ፍርድ ቤት፣ መንፈሳዊ እንደዚህ፣ መንፈሳዊ እንደዚህ፣ መንፈሳዊ የሚባለው ነገር በአጠቃላይ የት አለ? በአሁኑ ሰዓት ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እየጠፋ እኮ ነው ያለው። መንፈሳዊ የሆነ ነገር በተለይ ስለ ሃይማኖቱ የሚቆረቆር ሰው አለ ብትለኝ እኔ አላምንም። ምክንያቱም ሃይማኖቱ እንዲህ ሲዋረድ፣ ሃይማኖቱ እንደዚህ ምዕመናኖች ሲገደሉ፣ ካህናት ሲገደሉ ወጥቶ እንኳን የማይቃወም ምዕመናንና አባቶች ያሉበት ቤተክርስቲያን ቢኖር በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ናት በአሁኑ ሰዓት። ስለዚህ ቤተክርስቲያኗን ማዳን ያልቻሉ ሰዎች አሁን ለይስሙላ ፍርድ ቤት እናቋቁማለን፣ እንደዚህ እናደርጋለን ቢሉ መሰረታዊ የሆነ ቤተክርስቲያኗ ችግር ምንም እስካሁን ድረስ ሳይቀረፍ ቤተክርስቲያኗ እየፈረሰች ነው ያለችው።
ከ200 በላይ አብያተ ክርስቲያናት ወድመዋል፣ ተቃጥለዋል። በርካታ ምዕመናኖችም ተገድለዋል። ለመሆኑ ቤተ ክርስቲያኒቷ ይህንን በአንድ ቀን በይፋ አውግዛ ለማስቆም የተሰለፈችበት ጊዜ አለ? የለም። እና ይህ ሁኔታ ከምን አንጻር ነው የምትለው ነው አቶ ተፈራ፣ ይሄንን የምታያይዘው ብዬ ነው።
በጣም ጥሩ ነጥብ ነው እዚህ ውስጥ ያስገባው ወንዴ። ተመልከት፣ በአሁኑ ሰዓት በተለያዩ የኦሮሚያ ክልሎች፣ ቤንሻንጉል ጉሙዝ ሳይቀር በዘር ማጥፋት ወንጀል እያለቁ ያሉት የኢትዮጵያ ኦርቶዶክስ ቤተክርስቲያኖች በአብዛኛው፣ እንዲሁም ደግሞ የኢትዮጵያ ነባር ሙስሊሞች ናቸው። እነሱ በአማራ በመሆናቸው ሁለቱም እስላምም ቢሆኑ ክርስቲያንም ቢሆኑ ኦርቶዶክስም ቢሆኑ በአማራነታቸው ደግሞ ይገደላሉ። እንደገና ደግሞ የኦርቶዶክስ አማኝና የሙስሊም የጥንታዊ ሙስሊም አማኞች በመሆናቸውም ይገደላሉ። ይሄ ሁሉ ደም ሲፈስ ኢትዮጵያ ውስጥ መቼ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ቀን ወጥታ ምዕመናኖቼ ተገደሉ፣ መስቀል አንጠልጥለው ደረታቸው ላይ አድርገው በጥይት ሲገደሉ፣ ተደራርበው በ mass grave ሲቀበሩ መቼ ነው አንድ ጳጳስ ድምፁን አሰምቶ የሚያውቀው? መቼ ነው ሰላማዊ ሰልፍ ወጥተው ተቃውሞ የሚያውቁት? መቼ ነው መንግስትን ጫና አድርገው የዘር ማጥፋቱ ይቁም ብለው የመሪውን ቦታ የወሰዱት? እና ቤተክርስቲያን በጣም ከባድ ችግር ያለባት ናት። አንተ እኮ ምዕመናኖቿን አስበልታ አስበልታ አስበልታ፣ ቤተክርስቲያን እኮ ማለት ግንብና ህንፃው እኮ ብቻ አይደለም። ቤተክርስቲያን ማለት ህዝቡም ውስጡ ያለው ህዝብምና ቤተክርስቲያኑ አንድ ላይ ማለት ነው። ስለዚህ በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመኗን እያጣች ነገር ግን አንድ ቀን ለመንግስት ተቃውሞ አቅርባ የማታቅ፣ የዘር ማጥፋቱ ይቁም ብላ የማታቅ፣ even እነዚህ ሁለቱ እንኳን የአማራና የትግሬ ቤት እንደዚህ ሲተላለቁ የሁሉ ኦርቶዶክስ ክርስቲያኖች በሁለቱም በኩል ሲያልቁ በሽምግልና እንኳን አስቀድመው ገብተው ይሄን ለመገላገል ያደረጉ ምንድነው? ኃይል የላቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ውስጥ ለረዥም ጊዜ የነበራት ተሰሚነት ዛሬ ተሟጦ አልቋል። ቤተክርስቲያን የሚሰማ ማንም የለም። ለምን? ጉልበት የላቸውም። ጉልበት ኃይልም ለማሳየት አይሞክሩም፣ ለመተባበርም አይሞክሩም፣ ለመቃወም አይሞክሩም።
አቶ ተፈራ፣ እዚህ ጋር ጉልበት የላቸው ማለት እንችላለን። 70 ሚሊዮን ተከታይ አሉኝ የምትል ቤተክርስቲያን 70 ሚሊዮንን የመሰለ ጉልበት የበለጠ አለ እንዴ? እስቲ እንዴት ታየዋለህ?
ትክክል ነው። ምንድን ነው መሰለህ፣ መሪዎቹ በስልጣን ላይ የተቀመጡት መሪዎቹ ፈሪዎች ናቸው። ይሄን ነው ለማለት ለምን በለኝ፣ የአንድ አጥቢያ ቤተክርስቲያን ኃላፊ የማይሆን ነገር በሚሰራበት ጊዜ፣ የኦርቶዶክስ ቤተክርስቲያን ችግርና መከራ ባጋጠማት ጊዜ አንድ ደውል ደውሎ እኮ በአካባቢ ያለውን አጥቢያ እንኳን ለሰልፍ እንዲወጣ እኮ ማድረግ ይችላል። እንግዲህ እግዚአብሔር ያሳየህ። በአንድ አካባቢ አንድ የደብር ኃላፊ ይሄን ማድረግ ከቻለ አዲስ አበባ ውስጥ በጣም በብዙ የሚቆጠሩ ደብሮች አሉ። እነሱ ሙሉ ደወል ቢደውሉ እኮ የኦርቶዶክስ ከተከታዩ በሙሉ ወጥቶ አዲስ አበባ ነው የሚያጥለቀልቀው። ነገር ግን ፍርሃት በመንፈሳቸው ውስጥ አለ። የእግዚአብሔር ቃል ደግሞ የሚለው ፍርሃት ሞትን ያመጣል ነው የሚለው። ነገር ግን ፍርሃት ያለው በኦርቶዶክስ ቤተክርስቲያን ውስጥ ነው ያለው፣ በአባቶች ላይ ነው ያለው። በዚህ እድሜያቸው ሸምግለው እያለ ወጣቱ እየታረደና እያለቀ ሲሄድ እነሱ ግን በሽምግልና እድሜያቸው እንኳን ለመኖር ሳስተው አንድ ቀን ወጥተው እንኳን ምንም ነገር ለማድረግ እንኳን አላደረጉም። እግዚአብሔር ያሳይ። አሁን ካሉት ጳጳሶች አንዱ ወጥቶ መስቀል አደባባይ ላይ ይሄ ነገር አይደረግም ብሎ ቢሰዋ ኖሮ ምን ያህል ኦርቶዶክስ ቤተክርስቲያን አማኞች ተነስተው ይሄን መንግስት ሊቀይሩ እንደሚችሉ እወቅ። ቅድም አንተ እንዳልከው በፖሊሲ ደረጃ የተገለሉ ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በተለያየ በከፍተኛ መንግስት ስልጣን ደረጃ እየተገፉ እየተገፉ በአሁኑ ሰዓት ኦርቶዶክስ የሚባል ነገር ከየቤተክርስቲያኑ ከመስሪያ ቤቶች እየጠፋ ነው ያለው።
ከሚኒስቴር መስሪያ ቤቶች ውስጥ እየለቀቀ ነው ያለው። ከኃላፊነት ቦታ ላይ እየለቀቁ ነው ያሉት። በዝቅተኛ ደረጃ እንኳን ቦታው ላይ እንዲኖሩ አይፈለግም። በዚህ ደረጃ እየተለዩ ሲመቱ ፍርሃት ካልሆነ በስተቀር ምን ልትል ትችላለህ? ቅድም እንዳልከው ኃይል አላቸው። ከ60ና ከ70 ሚሊዮን በላይ ያላት የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ እንደማንም እንደ ከንቱ ተቆጥራ ዛሬ ተደፍራ በከበሮ ላይ እንኳን ባንዲራ እንኳን አድርጋ ይዛ መውጣት አትችልም። ከከበሮ ላይ እንኳን ባንዲራ እየተቀደደ እየተረገጠ ነው ያለው። ይሄን ሁሉ እያዩ የኢትዮጵያ ኦርቶዶክስ ምዕመናን ክርስቲያኖች አንገታቸውን ደፍተው ነው እየኖሩ ያሉት። አሁን ግን አንገታቸው በመድፋታቸው ምንም የሚያተርፉት ነገር የለም። አንደኛ ቤተክርስቲያኗ ተገፍታ ተገፍታ ወደ መፍረስ አካባቢ እየሄደች ነው። በምትኩ ኦሮሙማው የራሱን እምነት የሚለውን የሚፈልገውን ነገር ቦታ እያስያዘ ነው ያለው። ስለዚህ አይናቸው እያየ ቤተክርስቲያኗ ስትፈርስ እነሱ የትኛውን የእግዚአብሔር መንግስትና መንግስት ሰማያት እንደሚጠብቁ እግዚአብሔር አምላክ ያውቅ። እዚህ አጠገባላቸው ፊታቸው ላለው እየተደፋ እየተገደለ እየተጨፈጨፈ ላለው በዘር ማጥፋት ወንጀል እየጠፋ ላለው ለክርስቲያን ለኦርቶዶክስ ቤተክርስቲያን መቆም ካልቻሉ ምን ይዘው ነው ወደ ሰማይ ቤት እግዚአብሔር ፊት ሄደው የሚቀርቡት? ይሄ ሁሉ ደም ፈሷል። እንደምታውቀው ምድሪቷ በደም ተሸፍናለች። ይሄ ሁሉ የክርስቲያኖች ደም ነው የፈሰሰው። ይሄ ሁሉ ደም የሙስሊሞችም ቢሆን የኢትዮጵያን ደም ነው የፈሰሰው። ይሄን ለማስቆም ምን ስራ ሰሩ? እና ይፈራሉ። በጣም ከሚባለው ከሚገባው በላይ ይፈራሉ።
አመሰግናለሁ አቶ ተፈራ ጋሻ። የአማራ ድምፅ ራዲዮ አሁን ከምታሰራጨው ሳምንታዊ የ4 ቀን ፕሮግራም ወደ ዕለታዊ ፕሮግራም ለማደግ መወሰኗን ጋሻ አማራ ወስኗል እና ይህንን በተመለከተ እስቲ ለአድማጭ ተከታታዮች መግለጽ ያለብን ብትገልጽ።
አመሰግናለሁ። እንግዲህ እንደምታውቀው ያው የአማራው የህልውና ትግል እንደምታውቀው ከጊዜ ወደ ጊዜ እየጠነከረ ከጊዜ ወደ ጊዜ የተሻለ ነገር ሲሆን እየባሰበት በተለይ ኦሮሙማው በአጠቃላይ በመንግስት ስልጣን የተያዘ በመሆኑ በአሁኑ ሰዓት ብአዴንም እንደምታየው በተላላኪነት የሚሰራ ስለሆነ ነፃ ለመውጣት በጣም በጣም ከባድ መስዋዕትነት እየከፈለ ነው ያለው በአሁኑ ሰዓት። እና አብዛኛው ደግሞ በገጠር የሚኖረው ወገናችን እንደምታውቀው ምንም የሚደርሰው መረጃ የለም እና መረጃ ባለመኖሩ ምክንያት የተለያዩ ነገሮች ድንገት መጥተው ሲያጠቁት፣ ሲያጠፉ፣ ሲገሉት፣ ቀየውን መጥተው ሲያፈርሱ ብዙ ነገር እያየ እየተመለከተ ነው ያለው እና ይሄ ህዝብ መረጃ ማግኘት አለበት። ሌላ ቢቀር 85% የሚሆነው የገጠር ህዝብ በ shortwave ሬዲዮ ካልሆነ በስተቀር ሌላ መረጃ ሊያገኝ አይችልም። ገንዘብ ኖሮ ቴሌቪዥን እና ሳተላይት ገብቶ ዩቲዩብ ካርድ ሞልቶ ሊያይ አይችልም። በመረጃ ቲቪ የሚተላለፉ ብዙ መረጃዎች አሉ እና እነዛም ተደራሽ የሚሆኑት የመረጃ ሳተላይት መስቀል የሚችሉ ሰዎች ካልሆነ በስተቀር ለሁሉም አይዳረስም እና ይሄ በተለይ ገጠር ላለው ወገናችን በተለይ ሳይማር ያስተማረን በተለይ ደግሞ የተማረው ከርቶት በአሁኑ ሰዓት ስቃይ ላይ የወደቀው ልጆቹ የተገደሉበት ማረስ ያልቻለው መኖሪያ ያጣ ግራ የገባው ተፈናቃይ ወገናችን የአማራ ህዝብ በከፍተኛ ስቃይ ውስጥ ነው ያለው እና ሌላ ቢቀር እንኳን ምንም ነገር ባናደርግለት መረጃ አጠገቡ አግኝቶ በዛ በ short መቼም ሬዲዮ የሌለው የገበሬ ማህበረሰብ የለም ብዬ አላምንም እና በአብዛኞቹ ይኖራቸዋል ብለን እናስባለን። ትንሿ እንኳ ሬዲዮ ቢኖር ይኖራቸዋል እና በዛችን shortwave ሬዲዮ ከፍተው ያለውን አንዳንድ ነገር ስለ ቤተክርስቲያናቸውም ስለ አማራውም ሁኔታ ስለ ኢትዮጵያም አጠቃላይ ይሄንም ስለ ጨቋኙና ጨፍጫፊ የኦሮሙማ መንግስት ምን እያደረገ ያለው በአብይ የሚመራው እነሱ እየደገፉ አብዛኞቹ ሰልፍ የሚወጡለት ምን እየሰራ እንደሆነ መረጃ የሚያገኝበት አንዱ መንገድ ይሄው ሬዲዮ ነው። ስለዚህ ይህን ሬዲዮ በተለይ አሁን በሳምንት 4 ቀን ነው አንተ በመግቢያ ላይ እንደገለጽከው፣ ነገር ግን ያንን 7 ቀን አድርገን ተደራሽነቱን ለማስፋት ምናልባት ከ30 ደቂቃ ደግሞ ወደ 1 ሰዓት ለመሄድ ተጨማሪ ገንዘቦች ያስፈልጋሉ፣ እርዳታዎች ያስፈልጋሉ እና በሚቀጥለው ቅዳሜ የምናደርገው የገንዘብ ማሰባሰብ እርዳታ አለ እና በዛ ላይ መላው በዲያስፖራ የሚኖር የአማራ ህዝብ እኔ ከዚህ ነኝ እኔ ከዛ ነኝ ሳይል ይህንን ለህዝብ የሚደርስ መረጃ ነው እና ያንን በማጠናከር ተደራሽነቱ እየጨመረ እየሰፋ እንዲሄድ የራሱን አስተዋጽኦ እንዲያደርግ ጥሪ እናስተላልፋለን። መረጃ ሰውን ያድናል። መረጃ ኃይል ነው፣ ጉልበት ነው እና የገበሬው ማህበረሰባችንን መረጃ የማግኘት መብት አለው እና እኛ ልጆቹ የምንችለውን ነገር ለማድረግ በዝግጅት ላይ ያለ ነው እና በሚቀጥለው ቅዳሜ ይህንን በሁሉም የአማራ ወገናችን በዲያስፖራ ያለ ተሰብስቦ የሚችለውን እንዲያደርግ እንዲያግዝ ጥሪ አስተላልፋለሁኝ። አመሰግናለሁኝ።
ክቡራን አድማጮች የዕለት ዝግጅት በዚህ ይጠናቀቃል። እስከ ሳምንት ቸርን ሰንብት።
ማን ነው የበላይ ዘለቀ ልጅ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው? ማን ነው የንጉሥ ሚካኤልን፣ የመይሳው ካሳን፣ የእምዬ ምኒልክ ልጅ ስለ ኢትዮጵያዊነት ደፍሮ የመስበክ ሞራል ያለው? የአማራ ልጆች በአንድ ቁመው ለህልውናቸው መታገል ሊጀምሩ ነው ብሎ ሲያስቡ፣